ዓለም አቀፍ ደረጃ ስመጥር entrepreneurs ከምንላቸው መካከል እንደነ ቢል ጌትስ፣ እንደ ኤለን ማስክ፣ እንደነ ጃክ ማ፣ እንደነ ኦፕራ፣ እንደነ ስቲቭ ጆብስ እንዲሁም እንደ ማርክ የመሳሰሉትን መጥቀስ እንችላለን። ታዲያ ወደ ሀገራችን ኢትዮጵያም ስንመጣ ብዙ ስመጥር entrepreneurs ኦች አሉን። ከዚህ መካከል ከሴቶች እንኳን አንድ ሁለት ብለን መጥቀስ ካስፈለገ እንደነ ቤቴልሄም፣ ሳምራዊት፣ ጸዲ የመሳሰሉትን መጥቀስ እንችላለን። ዛሬ ያነሷቸው የሀገራችን ኢትዮጵያ ተረካቢ የሚሆኑ ብዙ ወጣት entrepreneurs ኦች ተመልክቻለሁኝ። ዛሬ እዚህ AU ተገኝቻለሁ። የተገኘሁበት ምክንያት ደግሞ AE Trade Group የተባለ አንድ ድርጅት event አዘጋጅቶ ነው። ይህ ድርጅት በአፍሪካ ላይ እየሰራ የሚገኝ፣ በተለይ ደግሞ በምስራቅ አፍሪካ ላይ እየሰራ የሚገኝ ድርጅት ነው። መቀመጫውን ሩዋንዳ ኪጋሊ ነው ያደረገው። ዛሬ ወጣትና ሴቶችን ስራ ፈጠራ ላይ ማካተት በሚል ፕሮግራም አዘጋጅተው እዛ ላይ ተገኝቼ ነበረ። ታዲያ እኔም ዞር ዞር ብዬ መመልከት እንደቻልኩት በሀገራችን ኢትዮጵያ ብዙ ወጣት entrepreneurs ኦች እንዳሉን ተመልክቻለሁ። የነገይቷን ኢትዮጵያ ተረካቢ የሚሆኑ entrepreneurs ኦች በብዛት እንዳሉን አይቻለሁኝ። ወደ 80ም የሚጠጉ ኢንተርፕራይዞች እዚህ ሀገር አቀፍ የሆኑ እዚህ ይዘው ምርቶቻቸውን ገብተዋል። እንደ ቡና፣ እንደ ቆዳ ምርቶች፣ እንደ jewelry የመሳሰሉትን ይዘዋል። ይህንን ለመጥቀስ የፈለግኩት ሀገራችን ኢትዮጵያ በነዚህ በቆዳና በቡና በ export business በደንብ ስለምትታወቅ ነው። ስለዚህ ወደ እነሱ በመሄድ ምን አይነት ጠቀሜታ ያገኛሉ፣ AE Trade Group ድርጅትስ ምን አይነት እገዛ ለእነዚህ ድርጅቶች ያደርጋል፣ ሴቶች ላይስ ምን ያክል እየተሰራ ነው፣ ወጣቱ ላይ ምን ያክል እየተሰራ ነው የሚለውን የማሳያችሁ ይሆናል። አብራችሁን ቆዩ።
አልጋነሽ ተወልደ ይባላል። አልጌናስ የቆዳ ውጤቶች ማምረቻ የቆዳ ውጤቶችን ነው የማመርተው። የሴቶች ቦርሳ፣ ለወንዶች እንደዚህ የላፕቶፕ መያዣ፣ የተለያዩ ቀበቶዎችን እንደዚህ የመሳሰሉትን ነገሮች አመርታለሁ። ቢዝነስ ውስጥ ለመግባት በነበረው የዶላር ምንዛሬ ምክንያት ብዙ ጊዜ የቆዳ ውጤቶችን፣ ጥራት ያላቸው የቆዳ ውጤቶች አናገኝም ነበር። አሁን ገና እንግዲህ በዚህ በአዲሱ የምንዛሬ ለውጥ አዳዲስ ውጤቶች እናያለን ብለን እንጠብቃለን። አንደኛው እሱ ነው። ሁለተኛው ነገር ደግሞ የመስሪያ ቦታዎች አሉ። የመስሪያ ቦታ ጥበት፣ የማሽነሪ ቴክኖሎጂ፣ አዳዲስ ቴክኖሎጂ ያካተታቸው ማሽነሪዎች እጥረቶች አሉ። በእኛም የፋይናንስ እጥረት አለ። ግን እንደዛም ሆኖ በተቻለ አቅም ቀደም ሲል ከነበረው አሁን የተሻለ ውጤቶችን ማምረት ጀምረናል። እንግዲህ በጊዜ ሂደት አይደለም አዳዲስ ለውጥ እየታየ የሚካሄደው። እንደዚህ አይነት ነገሮችን ለውጦችን adapt እያደረግን፣ ከ download እያደረግን ከ YouTube ምናምን ሞዴሎችን ማሻሻሎችን ጀምረናል። ትንሽ የሀገር ውስጥ ገበያ ችግር አለ። ሰው ብዙ ልምድ የለውም የሀገር ውስጥ ምርቶችን የመግዛት። በኤክስፖርት ደረጃ ግን የቆዳ ውጤቶች ከተስተካከሉ፣ ቴክኖሎጂ፣ አዳዲስ ቴክኖሎጂ የምንጠቀምባቸው አዳዲስ ማሽነሪዎች ከተጨመረበት አሁን ካለው በጣም በበለጠ ሁኔታ የሀገራችንን የቆዳ ምርቶች ወደ ውጭ በመላክ ጥሩ የምንዛሬ ለእኛም ለሀገራችንም ጥቅም የምናመጣ ይመስለናል። እዛ ላይ የደረሰ ነው ብለን እንላለን። እንደዚህ አይነቱ ፕሮግራም ደግሞ የውጮቹ ከኛ ምን ይፈልጋሉ የሚለውን ነገር ያሳየናል። ጥያቄያቸው ምን እንደሆነ ልውውጡም የገበያ ልውውጥም የምናገኝበት እድል ነው። በጣም ጥሩ ነው ብለን ነው የምንለው። ወደፊት እንደዚህ እያለ እየቀጠለ ቢሄድ አዲሶች እንደመሆናችን መጠን በተለይ አሁን የአፍሪካ ነፃ ገበያ እንትን ላይ ለመካፈል እርስ በርስ ያለውን ልምምድ፣ ምርጫቸውን፣ የሚፈልጉትን፣ የጎደለንን የምናይበት ትልቅ መድረክ ነው ብለን እናስባለን።
ስሜ ማዕድን አለማየሁ ይባላል። የጎፈር ቡና መስራች ነኝ። ጎፈር ቡና ስራ ከጀመረ አሁን ወደ ሁለተኛ ዓመት እየተጠጋን ነው። በዋነኝነት ተቆልቶ የታሸገ ቡና ላይ ነው የምንሰራው። ኤክስፖርት ላይም አሁን እየገባን ነው። ወደ ስራው ስገባ export ኡን target አድርጌ ነው።
ያው በዋነኝነት ኢትዮጵያ ጥሬ ቡና ነው እንጂ value add አድርጋ ኤክስፖርት አታደርግም። ያንን gap ለመሙላት እንዲሁም contribute ለማድረግ ነው። Actually ደግሞ market ኡ ላይ ስንመጣ ያው የ market ኡ የለም፣ በብዛት የተቆላ ቡና የሚፈልግ ገዢ የለም። Maybe እንግዲህ እንትኑን ቦታውን አለማወቅም ሊሆን ይችላል። Anyways እሱ market ኡን ማግኘት challenge ያደርገኛል። ግን ያው እንደዚህ አይነት ያሉ አጋጣሚዎች፣ ባዛሮች፣ ኔትወርክ በማድረግ የተሻለ market እየፈለኩኝ ነው። እንግዲህ AfCFTA የአፍሪካ ነጻ ንግድ ቀጠና ላይ አፍሪካ ላይ ያሉ ሀገሮች ላይ መገበያየት እንድንችል ነው ዋናው ዓላማ። እንግዲህ ገና practically ወደ ስራ ባንገባ በተለያዩ training ኦች ያለንን መረጃ readiness ም ዝግጅትም ጨምረናል። ስለዚህ የተሻለ እድል ይከፍታል።
ፎረሙ የተጀመረው በክብር አምባሳደር አልበርት ሙቹንጋ ሲሆን የተከበሩም አምባሳደር በንግግራቸው ላይ አነስተኛና መካከለኛ ቢዝነስ ላይ የተሰማሩ ወጣትና ሴት entrepreneurs ኦች ስራዎቻቸውን በ stock market ላይ list ማድረግ እንዳለባቸው ገልጸዋል። እንዲሁም አቶ ሙሉ አለም ስዩም The AE Trade Group CEO የሆኑት በንግግራቸው ላይ The AE Trade Group የተቋቋመበትን ዋና ዓላማ ወጣቶች፣ ሴቶች፣ SME እና የስራ ፈጠራን በተመለከተ ድርጅታቸው እንደሚሰራ ከ2018 ጀምሮም የተጓዙበትን መንገድ አሳይተዋል። በንግግራቸውም ላይ AE Trade Group head office ኡ ሩዋንዳ ኪጋሊ እንዳለ እና ለምን እዛ እንደሆነ፣ በቅርቡ ደግሞ አዲስ አበባ ቢሮ እንደሚከፍቱም ተናግረዋል። የ AU deputy chairperson የሆኑትም ዶክተር ሞይንክም እንደተናገሩት ወጣትና ሴቶች ከፖሊሲ ያለፈ ትግበራ ለማድረግ 100 ሚሊዮን USD በመመደቡ እስከ 2030 ድረስ ሴቶች ወጣቶች ላይ የአቅም ግንባታ ለማድረግ አስበዋል። የአቅም ድጋፉም የሚያካትተው በአፍሪካ ቀጠናዊ ትስስር ላይ ያሉ ሴቶችና ወጣቶች እንዲሁም SME ላይ መሆኑን ገልጿል። ዶክተር ሞይንክም 26 ሴት ወጣት entrepreneurs ን የሚያበረታታ ስራ መጀመራቸውን አሳውቋል። በመጨረሻም አቶ ሰለሞን ሶካ የስራና ክህሎት ሚኒስቴር ሚኒስትር ዴኤታ እንደገለጹት ከምንጊዜውም በላይ ሀገራችን ኢትዮጵያ SME ቢዝነሶች ላይ የተሰማሩ ወጣትና ሴቶችን የማብቃት ስራ እየተሰራ መሆኑንና ዲጂታል ኢትዮጵያን ከመገንባትም አንጻር የተለያዩ የመገበያያ platform ኦች መበልጸጋቸውን ተናግረዋል።
ሰለሞን ሶካ እባላለሁ። የስራና ክህሎት ሚኒስቴር ሚኒስትር ዴኤታ ነኝ። ዛሬ እየተከታተልን ያለነው event በአፍሪካ electronic trade በአፍሪካ ህብረት ኮሚሽን በጋራ የተቀናጀ እንትን ነው፣ event ነው። Event ኡ ትልቁ ዋናው ዓላማ የአፍሪካ continental free trade area ን base ያደረገ ያን facilitate የሚያደርግ የ digital platform አለ፣ ሱኩኩ የሚባል AE Trade የሰራው እና small እና micro ማን ነው medium enterprise ኦች፣ ይሄ ጥቃቅን አነስተኛ እና መካከለኛ ኢንተርፕራይዞችን ተጠቃሚ የሚያደርግ፣ access to finance እንዲኖራቸው፣ ስልጠና አቅም capacity building አቅም እንዲኖራቸው ምቹ ሁኔታ ፈጥሮ በአፍሪካ አጠቃላይ የአፍሪካ ወጣቶችና ሴቶች የራሳቸውን ኢንተርፕራይዞች በመክፈት በነፃነት እንዲገበያዩ ወይም ምርታቸውን ለአፍሪካ እንዲሸጡ ምቹ ሁኔታን የሚፈጥር platform ነው። አዎ፣ ሱኩኩ ማለት ገበያ ማለት ነው። ወይም በስዋሂልኛ market place ማለት ነው። በእኛ በኢትዮጵያ ገበያ የምንለው ማለት ነው። እና ሱኩኩ.አፍሪካ የሚባል platform አለ። የኛ ኢንተርፕራይዞች የተወሰኑት እዚህ ኤግዚቢሽን ላይ ምርቶቻቸውን እያቀረቡ ነው ያሉት። እዚህ platform ላይ ደግሞ digitally መሸጥ ይችላሉ ማለት ነው። እኛም እንደ ሀገር የኢትዮጵያ labor market information system develop አድርገን ሉሲ ገበያ የሚባል የ e-commerce platform አለን። እዛ ላይ ኢንተርፕራይዞቻችን ይመዘገባሉ። በሂደት ደግሞ ከሱኩኩ.አፍሪካ ጋር አገናኝተን ኢንተርፕራይዞቻችን ኢትዮጵያ ውስጥ ብቻ ሳይሆን አፍሪካ ላይ ምርቶቻቸውን እንዲሸጡ ይደረጋል ማለት ነው። ዘርፈ ብዙ ጠቀሜታ አለው። አሁን ይሄ Sukukku.Africa የሚባለው platform ላይ ከመመዝገባቸው በፊት የዲጂታል ስልጠና ያገኛሉ። AeTrade ስልጠናዎችን ይሰጣል። ስለዚህ አቅም ግንባታ ጥቅም ያገኛሉ። አንድ ሁለተኛ access to finance ብድር እንዲያገኙ ይሆናቸዋል ማለት ነው። ሶስተኛ ይሄ የሚወዳደሩበት ምህዳር ይሰፋል። ኢትዮጵያ ውስጥ የተወሰነ ቦታ ላይ ብቻ ሳይሆን ወይም ኢትዮጵያ ጋር ብቻ ሳይሆን የሚታጠሩት የአፍሪካ ገበያ ላይ ይገባሉ ማለት ነው። አፍሪካ 1.4 ቢሊዮን ሕዝብ አላት። በጣም ብዙ consumer society አላት እና የአፍሪካን ምርቶች ለአፍሪካውያን ለማቅረብ በጣም ሰፊ እድል የሚፈጥር እና ተወዳዳሪ እንዲሆኑ የሚያደርግ ነው። የገበያ ትስስሩ መፍጠሩ ብቻ ሳይሆን በአፍሪካ ገበያ ላይ ተወዳዳሪ እንዲሆኑ ይረዳቸዋል። ለኢትዮጵያ የምታቀርቢው የምርት ጥራትና ለአፍሪካ አጠቃላይ ላቀርብ ስትይ ውድድሩ እንደዛው እየጨመረ ይሄዳል። ስለዚህ ጠንካራ የግል ተቋማት እየተፈጠሩ ይሄዳሉ ማለት ነው። ዛሬ ዋናው የ event ኡ ትልቁ ትርጉም ሴቶች ላይ ያጠነጠነ ነው። ሴቶች በጣም vulnerable society ናቸው፣ ተጋላጭ ናቸው ለብዙ ነገር እና እነሱ ላይ ሰርተን የሴቶችን ሕይወት ከቀየርን የአህጉሪቷን ሕይወት እንቀይራለን ነው ትልቁ ነገሩ። ሴቶችና ወጣቶች ላይ ትኩረት አድርገን ከሰራን ትልቅ ለውጥ እናመጣለን። ሴቶች ኢንተርፕራይዝ ቢኖራቸው ቢሰሩ በጣም በርካታ ሙያ ያላቸው ሴቶች አሉ። በሙያቸው የራሳቸውን ቢዝነስ ከፍተው ተደግፈው ቢሰሩ ደግሞ ይበልጥ ተጠቃሚ እናደርጋቸዋለን። የሴቶችን ተጠቃሚነት ለማረጋገጥ የተዘጋጀም ነው እና ኤግዚቢሽኑ ላይ አብዛኛው ሴቶች ናቸው ያሉት፣ እንዲሁም ወጣቶችም አሉ ማለት ነው። ሴቶች ላይ ግን በጣም ልዩ ትኩረት የሰጠ ነው። ያ ነው event ኡ።
የኛ ሀገር ኢንተርፕራይዞች ያው comparative የሆነ advantage አላቸው በራሳቸው የሚያመርቱ። እኛ ሀገር የሚመረቱ በሌሎች ሀገራትም ተወዳድረው ምርቶቹ በጥሩ quality ተወዳድረው ገበያ የማግኘት እድል አለ። ለምሳሌ በ leather፣ በቡና እና በአትክልትና ፍራፍሬ ላይ የተሰማሩ ኢንተርፕራይዞች ወደዚህ ገበያ እንዲገቡ እኛም ስልጠና እየሰጠን ነው። የተሻለ አቅም ኑሯቸው ተወዳድረው ገበያ ለማግኘት እየሞከርን ነው። ስለዚህ የመወዳደር አቅሙ አለ። የተሻለ ምርት አቅርበን ኢንተርፕራይዝ ተጠቃሚ ለማድረግ የጀመርናቸው ስራዎች አሉ። ከዚህ በፊት የሰጠናቸው ስልጠናዎች አሉ። ስለዚህ ይህም አሁንም ምርቶቻቸውን እዚህ እያስተዋወቁ ነው፣ ኔትወርክ ያደርጋሉ። ስለዚህ በዚህ መሰረት ኢንተርፕራይዝ ተጠቃሚ መሆን እድል አለ። ስለዚህ እዚህ የሚመረቱ የ leather የቆዳ ምርቶች በጣም ጥሩ quality ያላቸው ናቸው። በቡና ያው ሀገራችን ትታወቃለች። በቡና process አድርገው እየላኩ ነው፣ መላክ የጀመሩ ኢንተርፕራይዞች አሉ። አሁን የአፍሪካ free trade area ም ላይ ገብተው ተወዳድረው የማሸነፍ ማን ገበያ የማግኘት እድል ያላቸው ኢንተርፕራይዝ። ስለዚህ ተወዳድረው በሂደትም ጉድለትም ካለ ምርቶቻቸው ላይ እያሻሻሉ ወደ ገበያ የሚገቡበት እድል አለ። ስለዚህ በአግባቡ ብንጠቀምበት የእኛም ኢንተርፕራይዝ ተጠቃሚ የሚሆንበት እድል አለ። ስለዚህ እድሉን ለመጠቀም እኛም እየሰራን ነው። በሂደት ሌሎች ሀገራት ተሞክሮም እየወሰድን የእኛም የሀገር ውስጥ ተሞክሮ እየቀመርን ኢንተርፕራይዝ ተጠቃሚ የምናደርግበት ስራ እየሰራን ነው። ይጠቀማሉ የሚል ሀሳብ አለን። ተወዳዳሪ የሆኑ ምርቶችም አሉ በእርግጥ፣ ስለዚህ ይጠቀማሉ የሚል ሀሳብ ነው ያለኝ። ይሄ የአፍሪካ free trade area በተመለከተ ግንዛቤውም ብዙም የለም፣ ብዙም የሚታወቅም አልነበረም። ስለዚህ አንደኛ ግንዛቤው እንዲኖራቸው ማድረግ ነው። ከሌሎች ሀገራት ኢንተርፕራይዞች ጋር እየተገናኙ የ exhibition and bazaar ስራም እንሰራለን። ስለዚህ እዚህ ኤግዚቢሽን ላይ እንዲሳተፉ እናደርጋለን። ስለዚህ ምርቶቻቸው አሁን እንደምታየው በአፍሪካ ዩኒየን ግቢ ነው ያለ ነው። የሌሎች ሀገራት ዜጎችም ምርቶቻቸውን እየጎበኙ ነው ያሉ። ስለዚህ ምርቶቻቸውን እያስተዋወቁ ነው።
ኔትወርክ እያደረጉ ነው። ስለዚህ በዚህ መልኩ የድጋፍ እናደርጋለን። በተለመደው የመስሪያ የመሸጫ ቦታ የሚያገኙ እነዚህ ኢንተርፕራይዞች ብዙዎቹ አሁን በመንግስት ድጋፍ የተደረገላቸው ኢንተርፕራይዞች አሉ። የሼድ አቅርቦት የቀረበላቸው ኢንተርፕራይዞች አሉ። የፋይናንስ አቅርቦት ብድር የቀረበላቸው ኢንተርፕራይዞች አሉ። የተለያዩ የ business development ስልጠና የወሰዱ ኢንተርፕራይዞች አሉ። ስለዚህ እነዚህ የተለያዩ ድጋፎች መሰረት አድርገው ነው ወደ የራሳቸውም ጥረት ጨምረው ወደዚህ ደረጃ የደረሱት። ስለዚህ በስፋት ይሄ ስራ እየሰራን እንቀጥላለን የሚል የገበያ ትስስሩ ኤግዚቢሽን እና ባዛር የገበያ ትስስሩ አንድ ነው። ሌላው በ digital platform ምርቶቻቸው በ digital platform እንዲያስተዋውቁ የማድረግ ስራ እንሰራለን። አሁን በዛሬ የነበረው ወርክሾፕ እሱን መሰረት ያደረገ ስለሆነ በዚህ መልኩ ምርቶቻቸውን ወደ ዓለም አቀፍ ገበያ የማስተዋወቅ ስራም ይሰራል።
ትዕግስት እባላለሁ። የቆዳ ውጤቶች ነው የማመርተው። ማምረቻችን ጀሞ አካባቢ ነው። ሱቅም አለን ካሳንቺስ አካባቢ። ሁሉንም የቆዳ ውጤቶች እናመርታለን። የምናገኘው ጠቀሜታ የገበያ ትስስር እናገኛለን። ሀሳብ አዲስ ከየኛ መሰል ዲዛይነሮችም ይመጣሉ። ከነሱም የተሻለ ሀሳብ እናገኛለን። የልምድ ልውውጥ ማለት ነው። እነሱንም እናገኛለን። ሽያጭም እንሸጣለን። ግን በብዛት ያው ማስተዋወቅና አድራሻችንን መበተን ላይ ነው ያለን። ኤክስፖርት መግባት ሀሳብ አለን በደንብ። ያው አንዳንድ ነገር አልሳካ ብለው ነው እንጂ international ባዛሮች አፍሪካ ሀገሮች እንሳተፋለን፣ ተሳትፈናል። ያው ምርቶቻችን ይወደዳሉ። ቀጥታ ያልሆነም ኤክስፖርት እያደረግን ነው። ጥሩ ነው።
ስሜ ሊንዳ ብርሃኑ እባላለሁ። Leather product ነው የማመርተው። አሁን ይዤ የቀረብኳቸው leather product ኦች travel bag ኦች በ handmade የሚሰሩ አሉ፣ በማሽን በ stitching የሚሰሩ ማሽኖች አሉ፣ leather product ኦች አሉ። የምሰራው እነዚህ ነው። Handmade እንትኖች ትንሽ አድካሚም ናቸው፣ በእጅም ስለምንሰራቸው ተፈላጊነታቸውም በዛውም ልክ ነው። ኤክስፖርቱ ላይ ደግሞ ወደዛ ለመሄድ እየሞከርኩኝ ነው። ምን አይነት challenge ኦች ገጠሙሽ? እንትን leather product ኦችን ከሀገራችን ነው እንትን የምናገኘው። እኛ ምርት ላይ አሁን ትንሽ የምንቸገረው ምንድነው accessory የሚገቡ accessory ዎች ላይ እዚህ ሀገር ብዙ የለም እና እሱን ለማግኘት ትንሽ እሱን እንቸገራለን እና ኤክስፖርት ላይ ትንሽ እሱ ነው እየቸገረን ያለው። አዎ፣ እንደዚህ አይነት event ኦች ሲዘጋጁ ለእኛ ምንድነው ጥቅሙ? More ከመሸጡ በላይ እኛንና ገዢውን ያገናኘናል። Line ኣችንን እንዘረጋለን፣ የስራ opportunity ዎችን እናገኛለን፣ ሰዎችን እንገናኝበታለን እና እንደዚህ አይነት event ኦች ቢዘጋጁ more እንደውም አዎ እንደዚህ አሁን የዛሬ 2 ዓመት ነበር ይሄ፣ የዛሬ 2 ዓመት ላይ እኔ ተሳትፌ ያለው ገብቻለሁ። ግን እንደዚህ በአመት አንዴ ወይም በአመት ሁለቴ ቢሆን more እኛንና እኛ አምራቾችንና ገዢውን ያገናኝልናል። ይሄ እንደዚህ አይነት advantage ኦች አሉ።
ስሜ ሷሊህ ወልዩ እባላለሁ። የምመጣው ከ WHD ፒኮሎ የጫማና ቆዳ ውጤቶች መፈብረክ ነው። እዚህ የተገኘ ነው በአገልግሎታችንን እና ጫማዎቻችንን ለማስተዋወቅ ነው እና አፍሪካ ህብረትም ከዚህ በፊትም ብዙ ጊዜ ገብተናል። ከዚህ በፊት በሁለት አጋጣሚዎች ገብተን ነበረ። እናም በጣም አሪፍ ስራ እየሰራን እንገኛለን። Challenge ያጋጠመን እንትን ብዙ ጊዜ ተረካቢዎች አናገኝም። እኛ በ direct የጀመርነው በቅርብ ጊዜ ስለሆነ ተረካቢ በቀላሉ አይገኝም። ሌላ ደግሞ እንትን የትራንስፖርት ነገር፣ አሁን እቃ ከአዲስ አበባ ወደ ናይሮቢ ስትወስጂ የትራንስፖርት ነገር፣ የኬላ ምናምን ፍተሻዎች ምናምን እንደዛ አይነት ቦታ ላይ ብዙ ችግር ያጋጥሙናል። ያው ከዚህ በፊት በ vendor ኦቻችን በወኪል ስለነበረ የምንወስደው ብዙ እነሱ connection ነበራቸው። እኛ ግን ለኤክስፖርቱ አዲስ ስለሆን፣ በራሳችን ስንጀምር አዲስ ስለሆን connection አልነበረንም እና ሰው እስክናገኝ ድረስ፣ ተረካቢ እስክናገኝ ድረስ ነው እንጂ ጫማው ከዚህ በፊት የሚሄድም ስለነበረ፣ ጫማው ተፈላጊነት ስለነበረው በአጭር ጊዜ እንትን ያጋጠሙንን ነገሮች ማለፍ ችለናል።
AE ትሬድ ድርጅት ባዘጋጀው event ላይ ከተገኙት ኢንተርፕራይዞች ጋር ቆይታ አድርጌ ነበረ። ከነሱ በሰበሰብኩት መረጃ መሰረት የ SME ማለትም መካከለኛና አነስተኛ ቢዝነሶች ላይ የሚገጥማቸውን እክሎች ለመፍታት በደንብ እየሰራ ያለ ድርጅት ነው። ይሄ ድርጅት የገበያ ትስስር በመፍጠር በአፍሪካ ውስጥ ወይንም ደግሞ ከአፍሪካ ውጪ የገበያ ትስስር እንዲኖራቸው ያደርጋል ወይንም ያስችላል ማለት ነው። አንዳንዶቹንም እንደጠየኩት ለምሳሌ small ከ micro level አልፎ ወደ small የመጡ እነዚህ ቢዝነሶች ብዙ ጊዜ የፋይናንስ ችግር ይገጥማቸዋል። ታዲያ ይህንን የፋይናንስ ችግር አንድ ላይ collaborate በመሆን ወደ ኤክስፖርቱ እንዲቀላቀሉ ስልጠናም ሲሰጥ አይቻለሁኝ። አቅማቸው በዚህ መልኩ በማዳበር collaborate በማድረግ ወደ ኤክስፖርቱ ይቀላቀላሉ ማለት ነው። ሰላም ሜሮን፣ እንግዲህ የእናንተ ድርጅት የአቅም ድጋፍ እንደሚያደርግና አንቺ ደግሞ ይህንን ፕሮግራም በዋነኝነት እንደምትመሪ ሰምቻለሁኝ። ጥያቄዎቼን ጠቅለል አድርጌ ለመጠየቅ እሞክራለሁ። እንግዲህ event ኡ ላይ ዞር ዞር ብዬ ስመለከት እነዚህ አነስተኛ ቢዝነሶች ዋነኛው ችግራቸው በፋይናንስ ትንሽ ጠንከር ስላላሉ ነው። ስለዚህ እነዚህ ቢዝነሶች እርስ በእርሳቸው በመቀናጀት ወይ በመጣመር ወደ ኤክስፖርቱ መግባት እንደሚችሉ ስልጠና እንደወሰዱ የተለያየ ነገሮች ነግረውኛል። ስለዚህ ምን አይነት ድጋፍ እየተደረገላቸው ነው የሚለውን፣ ሌላ ደግሞ በእንደዚህ አይነት ድጋፍ አፍሪካ ውስጥም ይሁን በኢትዮጵያም ደረጃ አንድ ላይ collaborate በማድረግ የፋይናንስ አቅማቸውን በማሳደግ ወደ ውጭ የኤክስፖርቱን ቢዝነስ የጀመሩ፣ ምርቶቻቸውን ለኤክስፖርት ያቀረቡ ሴቶች አሉ ወይ፣ ወጣቶች አሉ ወይ የሚለውን እና ያው ድጋፍ የምታደርጉላቸውን ነገር እንድትነግሪኝ ብዬ ነው።
እንግዲህ አሁን እውነት ነው፣ ዞር ዞር ብለሽ እንዳየሻቸው ወደዛ በዛ በኩል ስታያቸውን ቅድም እንደነበረው ከ80 በላይ የሚሆን ኢንተርፕራይዞች በዛ በኩል ቡና ላይ፣ የሀገር ጥበብ ባህል፣ ቆዳ ላይ በተለይ የተለያዩ ቢዝነሶች አይተሻል። እነዛ ቢዝነሶች 80 ናቸው almost። እነዚህን 80 ቢዝነሶች እዚህ ገብተው ኤግዚቢሽን ላይ እንዲቀርቡ ያደረገው የስራና ክህሎት ሚኒስቴር ነው። የስራና ክህሎት ሚኒስቴር ጋር በመተባበር የእኛ ድርጅት፣ እኔም እንደ business development expert ሆኜ እዛ ላይ ሰርተን ነው ያስገባናቸው። እነዚህ ቢዝነሶች ኢትዮጵያ ውስጥ በጣም ብዙ SME ዎች አሉ። እነዚህ SME ዎች small ከመሆናቸው በፊት micro ነበሩ። የራሳቸውን ቢዝነስ ጀምረዋል። Startup ነበሩ። የሆነ ጊዜ ላይ አድገው small business ውስጥ የወጡ፣ ግን ከ small business ደግሞ transform ይበሉ፣ expand ያድርጉ፣ list ይደረጉ፣ even stock exchange market ላይ ያሉ meeting ኡን organize ያደርጉ ሰዎች ሲያወሩ እንደነበረው ራሳቸውን ከ small ወደ big፣ medium፣ ከ medium ወደ big transform አድርገው ወደ በአፍሪካን ቀጠናዊ ትስስር ገበያ ውስጥ የራሳቸውን product እንዲነግዱ እንዲያደርጉ፣ እንዲነግዱ፣ እንዲገበያዩ ነው የአቅም ማጎልበት ስራ የምንሰራው። አቅሙን የምናጎለብተው እነዚህ ሰዎች ከ small business ተነስተው big ለመሆን፣ medium ለመሆን አቅም አላቸው ብለን እናያለን። አቅምና commitment ነው በዋነኝነት የምናየው። አቅምና commitment ኡን ካየን በኋላ የአቅም ድጋፍ እናደርግላቸዋለን። የአቅም ድጋፍ export market readiness ላይ training እንሰጣለን። ከ export market readiness ባሻገር የአፍሪካዊ ቀጠናዊ ትስስር ምንድን ነው፣ ለእኛ ምንድን ነው ጥቅሙ፣ ምን ማለት ነው የሚለውን እዛ ላይ እኛስ ከቀጠናዊ ትስስሩ ምን መጠቀም እንችላለን የሚለውን ላይ ስልጠና እንሰጣቸዋለን። ከዛ ከስልጠናው በኋላ አብረው እርስ በርሳቸው ተቀናጅተው፣ ለምን export market ስናስብ ብዙ ጊዜ ትልቅ ቢዝነስ ነው የምናስበው። እንደ ትንሽ ቢዝነስ ደግሞ ይሄንን ብቻቸውን አይወጡትም። ስለዚህ አቀናጀናቸው እርስ በርሳቸው። ስናቀናጃቸው አንዱ ጥሩ ነው፣ supply ሊያገኝ ይችላል raw material። አንዱ ደግሞ የኤክስፖርት እውቀት ሊኖረው ይችላል። ይሄንን አድርገን በጣም diversify የሆነ group ነው team ን organize ያደረግነው። አሁን እነሱን organize አድርገን የአፍሪካ ቀጠናዊ ትስስር ለወጣቶች፣ ለሴቶች፣ ለትናንሽ ቢዝነሶች በሰጠው እድል ውስጥ ተሳታፊ እንዲሆኑ፣ እድሉን እንዲጠቀሙ የሚያስ ድጋፍ ነው እየሰጠናቸው ያለው። እና ከዚህ ጋር ተያይዞ ቅድም ያነሳሽው ጥያቄ እንደዚህ አይነት experience ሌላ ሀገር ወይ አለ ወይ፣ እንደዚህ ትንንሽ ቢዝነሶች አብረው ተቀናጅተው ጥሩ ሆነው ወደ system ኡ የገቡና ጥሩ ቦታ ላይ ደረሱ አለ ወይ ስንል ሩቅ ሳንሄድ የሩዋንዳዋን case ማንሳት እንችላለን። በዚህ በአፍሪካ ቀጠናዊ ትስስር ውስጥ የመጀመሪያ ዙር ንግዱን test ለማድረግ ይሰራሉ የሚለውን test ለማድረግ ስምንት ሀገሮች እዛ ላይ ተሳታፊ ሆኗል። ስምንቱ ሀገሮች እነማን ናቸው? Egypt፣ ሞሪሸስ፣ ጋና፣ ካሜሮን፣ ሩዋንዳ፣ ቱኒዚያ ናቸው። ከዚህ ውስጥ አንዷ እንግዲህ ሩዋንዳ ነች። ሩዋንዳ የመጀመሪያውን ንግድ ወደ ጋና ልካለች። በመጀመሪያው የአፍሪካዊ ቀጠናዊ ትስስር initiative ን በመጠቀም እዛ ሩዋንዳ ስትልክ የተላከው ምንድን ነው? ቡና ነው የተላከው። ማነው የላከው? ኢግሬ የሚባል coffee ድርጅት ነው የላከው። የዚህ የኢግሬ Coffee Association ዋናዋ ሴት ነች leader ዋ። እቺ ሴት ምንድን ነው ያደረገችው? በጣም inspire ተደርገው ሰው ሁሉ ሲሰማት የነበረው እንደሚታወቀው ሩዋንዳ በነበራት ይሄ በነ ቱትሲ ጦርነት ውስጥ ወንዶቹ ብዙዎቹ ሞተዋል እና የቡና farm ኣቸውን ሴቶች ነበረ የሚሰሩት። ስለዚህ ከነዚህ ከቡና farm ከሴቶች association ላይ ሆነው ቡና ከሚሰሩ ሴቶችን ያማከለ ቡናውን ከነሱ ነው የምትወስደው። እዛ farming ኡ ላይ ሄዳ ማለት ነው። ከነሱ ጋር ትወስድና process አድርጋ premium ቡና ነው የሸጠችው። ለማን? ለጋና። ስለዚህ ከየት መጣ? ከሴቶችን ጠቀመች፣ ከሴቶቹም ቡና pick አደረገች። ከዛ እዚሁ ብዙ ጊዜ እኛ raw material ነው ወደ ውጭ የምንሸጠው፣ ገንዘቡ ግን ያለው value addition ላይ ነው። እና እዚሁ ሰንሰለቱን እሴት ሰንሰለቱን ሰራችው፣ የ value addition ኑን ማለት ነው። ከዛ ፈጨችው፣ process አድርጋ premium ቡና ነው የሰራችው። እና እንደውም 2022 ወይ 2023 ላይ በተደረገው international conference ኬፕ ታውን ላይ business forum ነበር። እዛ ላይ ተጠይቃ ይሄንን እንዴት ልትልኪ ቻልሽ? 2022 ላይ፣ እሷ የላከችው October 2022 ላይ ነው። እንዴት ልትልኪ ቻልሽ ሲባል እኔ የሴቶችን voice መሆን እፈልጋለሁ እና ሴቶች እንበልና $20 በኪሳቸው ቢኖር 70%ኡን እንዳለ ግማሹን ለ community ግማሹን ለልጆቻቸው ይወስዳሉ። ሴቶች ወንዶች ግን ይሄንን ቢይዙት ብዙም ወደ ራሳቸው invest አድርገው የተወሰነው ነው ወደ community ው እና ወደ ራሳቸው family ኪስ የሚገባው። እና ሴቶች ላይ ብንሰራ የሚል የውስጥ ተነሳሽነት ይዟት ነው የሴቶች voice ሆና ለረጅም ጊዜ ኢግሬ Coffee የሚለውን አቋቁማ እዛ ላይ ብዙ ስራ ሰርታ ይሄ process የሆነውን product coffee በአፍሪካዊ ቀጠናዊ ትስስር ውስጥ ተጠቅማ የላከችው ማለት ነው ለጋና። ስለዚህ ይሄ አንድ ትልቅ ማሳያ ነው። ከዛ ተነስተው ልክ አሁን የኛ ቡናችን ላይ፣ በነገራችን ላይ እነዚህ 80 እዛ አካባቢ ያየሻቸው የቡና አሶሴሽኖች ግማሾቹ ሴቶች እና ወጣቶች ናቸው focus ያደረግነው። እና እነዚህ ወጣትና ሴቶች አብረው collaborate ሆነው ቢልኩ አንድ ብቻዋን እንደ ጀማሪ exporter ወይም እንደ ጀማሪ exporter መላክ ያቃታቸው ቢዝነስ መላክ አቅቷቸው የ export market ኡን ለመቀላቀል ያለባቸውን gap በትንሹ መልክ እርስ በርሳቸው ተሳስረው ሸፍነውት መላክ ይችላሉ። ከዛ ተነስተን ነው እነዚህ ሰዎች ቡናቸውን እና እኛ በነገራችን ላይ ሶስት ነው sector identify ያደረግነው። ቡና አለ፣ ቆዳ አለ፣ Vegetables processing አለ። ሲመጡ አያውቁትም ነበር። ምንድነው የአፍሪካዊ ቀጠናዊ ትስስር? እኛን ይመለከተናል ወይ? እኛ ኤክስፖርት ማድረግ፣ ኤክስፖርት ሲባል ማድረግ የሚፈልጉት አሜሪካ ነው። ኤክስፖርት ሲባል ማድረግ ግን አፍሪካ ውስጥ ያልተነካ ብዙ market አለ። እሱም market aha moment እንዲያገኙ ነው እኛ የምናደርጋቸው በስልጠና። ከዛ ካገኙ በኋላ okay መስራት ትችላላችሁ? አዎ እንችላለን። ከቻላችሁ ደግሞ የአቅም ጉልበት ደግሞ መፍጠር አለብሽ። ምንድን ነው አፍሪካ ከቀጠናዊ ትስስር free trade agreement ማለት ምንድን ነው? እኔ እንዴት ነው የምጠቀመው? የአፍሪካዊ ቀጠናዊ ትስስር ለእኛ ጥቅም ሰጥቶናል። ይሄን ይሄን ምንድን ነው የምናደርገው የሚለው ላይ ነው አቅም እንዲኖራቸው፣ ኖሌጁ እውቀቱ እንዲኖራቸው አድርገን በዛ እውቀት ደግሞ በተነሳ የራሳቸውን አቅማቸውን ከ skill ም ከ knowledge ም አኳያ አሳድገው ወደ export market እንዲመጡ የማድረግ ስራ ነው። ምክንያቱም እነዚህ ቢዝነሶች አንዴ ከሳብሻቸው ጥሩ ስለሆነ export market ኡ ወደኋላ አይመለሱም። ስለዚህ እኛ የማምጣት ስራ ነው የሰራነው። ስንሰራ የሩዋንዳውን ታሪክ ነግሬሻለሁ። ሌላም ብዙ መጥቀስ ይቻላል። በነገራችን ላይ የአፍሪካ ቀጠናዊ ንግድ ትስስር በአፍሪካ ህብረት ስር ነው። አፍሪካ ህብረት ደግሞ በጣም ትልቅ ትኩረት ሰጥቶ ለ2063 አጀንዳዬ ላሰብኩት፣ አፍሪካን በኢኮኖሚ ለማሳደግ ላሰብኩት አጀንዳ ይሆነኛል ብሎ በጣም እየሰራበት ያለ ነው በአሁኑ ሰዓት የአፍሪካዊ ቀጠናዊ ትስስር። የአፍሪካዊ ቀጠናዊ ትስስር ሴቶችንና ወጣቶችን ወደ system ኡ እና SME ዎችን ወደ system ኡ፣ ወደዚህ ወደ ንግድ system ኡ ለማስገባት ድጋፍ እንደሚፈልግ አምኖ acknowledge አድርጓል፣ አምኖበት እየሰራ ነው። ሲሰራ ለምሳሌ አንድ ትልቁ ድጋፍ ቅድምም ስብሰባ ላይ ሲነገር የ AU deputy chairperson ዶክተር ሞኒክ ናዛዛጎዋ ሲገልጹት እንደነበረው ከወረቀት ባሻገር ሴቶችንና ወጣቶችን የሚያበረታታ ስራ እየሰራን ነው። ለምሳሌ ለ2030 አጀንዳ፣ ለአፍሪካ ህብረት አጀንዳ የሚሆን 100 ሚሊዮን USD ለዚህ መድበናል ሲሉ ነበር። ይሄ ምደባው ለምንድን ነው? አሁን ለአቅም ድጋፍ። አቅም ድጋፉ ለምንድን ነው? ስልጠና ይሰጣችኋል። ፋይናንስ በተወሰነ መጠን የመጀመሪያ አቅም ካለ በአንድም በሌላ መልክ እንዲደረጉ ይደረጋል። በትልቁ ደግሞ የኛ SME ዎች ትልቁ ችግራቸው ወጣቶችና ሴቶች የ market አለማግኘት ነው። Market እንዲያገኙ የተለያየ digital platform ኦች እየተዘጋጁ ነው። ለምሳሌ የ state minister፣ የስራና ክህሎት ሚኒስቴር state minister ሲገልጹት እንደነበረው፣ ሰለሞን ሶኮ ሲገልጹት እንደነበረው ከዲጂታል ገበያ ጋር በተገናኘ ሶሶኮ የሚባል digital platform አሁን ይህንን forum organize ካረገው ከ eTrade ከሚባል ድርጅት ጋር በመነጋገር market access SME ዎቻችን ሊያገኙበት የሚችል platform ተቋቁሟል። ይሄ platform ሶሶኮ ማለት እንደውም በአማርኛ ይሄ በኪስዋሂሊ ነው፣ በአማርኛ ገበያ ማለት ነው እያሉ ሲገልጹ ነበረ አቶ ሰለሞን state ሚኒስትሩ። ስለዚህ አሁን ይሄ አንድ የአቅም ድጋፍ ነው። ለምን SME ዎቻችን market የማይንቀሳቀሱት፣ ብዙ ጊዜ market ላይ የማይገቡት market ኡ እንዴት ፈልገው ማምጣት እንደሚችሉ አያውቁም። ይሄ ግን platform፣ የ digital platform ለነሱ ይሰጣቸዋል። በቅርቡም ደግሞ የ CEO፣ የ eTrade CEO አቶ ሙሉ አለም ስዩም ሲናገሩ እንደነበሩት አሁን head office ኣቸው ያለው ኪጋሊ ሩዋንዳ ነው፣ ግን ኢትዮጵያ ውስጥ እንከፍታለን እያሉ ነው። ስለዚህ ኢትዮጵያ ውስጥ መከፈቱ digital platform ኡን መጠቀም እንዲችሉ፣ access እንዲያደርጉና መሸጥም መግዛትም እንዲችሉ ያደርጋቸዋል የኛ ሀገር SME ዎችን ማለት ነው። እንደገና በተለይ በተለይ ደግሞ የአፍሪካ ዩኒየን 100 ሚሊዮን USD መመደብ ለሴቶችና ወጣቶች እነሱን ለማነሳሳት፣ entrepreneur ኦችን ለማበረታታት፣ እንደውም ዶክተር ሞይንክ ሲናገሩ እንደነበሩት በአሁኑ round ላይ የመጀመሪያው ዙር ከዚህ በጀት ላይ የተመደበ 26 ወጣቶች እና ሴቶች ለማሰልጠን እዚህ አብረውን ስብሰባው ላይ የሚገኙ፣ ፎረሙ ላይ የሚገኙ ሴቶችና ወጣቶችን አምጥተዋል። ይሄ ለምሳሌ ከ100 ሚሊዮን USD ጋር የተገናኘ የአቅም ድጋፍ አንደኛው ፕላናቸው ነው። ከዛ ባሻገር ይሄ አሁን እንደ መንግስት አቅጣጫ የተቀመጠውን ነው። AU እንግዲህ የአፍሪካ almost ሁሉም የአፍሪካን ሀገሮች AU member ናቸው። AfCFTA ላይ፣ የአፍሪካ ቀጠናዊ ትስስር ላይ ደግሞ ስንመጣ ከኤርትራ በስተቀር ሁሉም member ኦች ናቸው። ስለዚህ AU በዚህ ደረጃ 100 USD ሚሊየን እስከ 2030 ሴቶችና ወጣቶችን ለማበረታታት ለመስራት በአቅም ደረጃ አስቦ ፕላን አድርጎ ለዚህም ለ action ገንዘብ መድቦ እየሰራ ነው። ጎን ለጎን ደግሞ እንደኛ አሁን አገር በቀል ድርጅት ነው የኛ፣ NGO ነው፣ local NGO ነው። እንደኛ ያሉ ድርጅቶች ስራና ክህሎት ጋር በመተባበር፣ ከንግድና ቀጠናዊ ትስስር ጋር በመተባበር፣ ከ Chamber of Commerce ጋር በመተባበር የምንሰራቸው ስራዎች አሉ። ለምሳሌ እዚህ ጋር ያየናቸው 80 ኢንተርፕራይዞች፣ ከዛ ውስጥ 50ዎቹ በእኛ የሰለጠኑ ናቸው። እዚሁ የአፍሪካዊ ቀጠና ትስስር ምንድን ነው፣ እንዴት ከኛ benefit ኡን ማግኘት እንችላለን፣ ከዛ ደግሞ እንዴት collaborate አድርገን እንዴት market ኡን access እናድርገው የሚለው ላይ አሁን እየሰራ ነው። አሁን ይሄ ድጋፍ የተገኘው ከአውስትራሊያ ኤምባሲ ነው። አውስትራሊያ ኤምባሲ ኢትዮጵያ ያለው Direct Aid Program በሚለው ውስጥ በሰጠን በጀት ነው የነዚህን ወደ 50 የሚጠጉትን SME ዎች ላይ እየሰራን ያለ ነው። So ለማጠቃለል ያክል እንደ ትልቅ AU ራሱ ፕላን አድርጎ አስቀምጦ እየሰራ ከ AE Trade Group ጋር partner በማድረግ እና ከስራና ክህሎት ሚኒስትር ጋር partner በማድረግ እየሰራ ያለዋል። በተለያየ አቅጣጫ ደግሞ እራሱ የአፍሪካ ቀጠናዊ ትስስር direct ከ Ministry of Trade ጋር እንደገና ከ Chamber of Commerce ጋር በትስስር የሚሰራ ስራ አለ። እኛ ደግሞ የምንችለውን ያክል ከተለያየ በሚገኝ ፈንድ የምንችለውን ያክል እንግዲህ እኛም የ market ኡ ተጠቃሚ ሆነን አገር እንድታድግ፣ አገር እንድትለማ፣ ከዛም ከፍ ሲል አፍሪካ እንድትለማ ስለሆነ የምንፈልገው ወጣቶቻችንና ሴቶችን አቅም ያላቸውን እየጠራን እያመጣን ድጋፍ እናደርግላቸዋለን ማለት ነው።
ለዛሬ የነበረን ቆይታ ይሄንን ይመስላል። በቀጣይ ደግሞ በሌላ ፕሮግራም እንገናኛለን። የማያ ቤተሰቦች፣ እንደዚህ አይነት ኢንተርፕራይዞች ወይንም ደግሞ ወጣቶችን የሚያበረታታ ነገር event ኦችን በሌላ ፕሮግራም አቀርብላችኋለሁ። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።